السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአብዶ ወሎ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ ያለሁ አልሐምዱሊላህ። እናንተ እንዴት ናችሁልኝ? እኔ ሰላም ነኝ ያለሁ አልሐምዱሊላህ ረብል ዓለሚን። እናንተም በያላችሁበት የአላህ እዝነትና ሰላም አይለያችሁ እላለሁ በያላችሁበት። እንግዲህ በዚህ ሰዓት ያው ሁላችንም ጭንቅ ላይ ስለሆነ ያለ ነው፣ ዱዓ ማድረግ አለብን፣ ጸሎት ማድረግ አለብን። ኢንሻአላህ ዛሬ እንግዲህ ያው አጠር ባለች ቪዲዮ ብቅ ብዬላችኋለሁኝ። ምንድነው ቻናሌ እንደምታውቁት አንዳንድ ነገሮችን በምሰራበት ሰዓት ያው ብዙዎቻችሁ በተለያዩ ሚዲያዎች ላይ መረጃ የሚያስተላልፉትን እንዲሁም ስለ ሀገር ጉዳይ የሚናገሩትን ቻናላቸውን እያዘጉ እንደሆነ ለሁላችሁም አዲስ ነገር አይደለም፣ የምታውቁት ነገር ነው። ስለዚህ የኔንም ደግሞ ያው መናገር ስለማልፈልግ እንዲሁም በመናገር ሰዓት ሌላም ነገር ሊያደርጉ ስለሚችሉ በማለት ዝም ለማለት ወድጃለሁኝ ማለት ነው። እና ቻናሌን በብዙ ሰዎች ዘንድ ተደራሽነት እንዳይኖረው ገድበውብኛል፣ እገዳ አድርገውብኛል። 40% ብቻ ነው ለሰዎች የምሰራቸው ቪዲዮዎች እንዲደርሱ የተደረገብኝ። ለዚህም እንግዲህ ያው ብዙ ሰዎች share የሚያደርጉት ከሆነ ቪዲዮዬን በተለያየ ቻናል share የሚደረግ ከሆነ ያም እገዳ ሊነሳ ይችላል። እንደዛ አይነት ነገር ነው የተጣለብኝ። ኢንሻአላህ ይሄንንም በማስመልከት ያው ከዚህ በፊት ሌላ ዝም ብዬ የከፈትኩት ቻናል ነበረኝ። ስለዚህ ያንን ቻናል አሁን በዚህኛው ቻናሌ በማስተዋወቅ ያንኛው እንዲሰራ ማድረግ አስቤያለሁ። አጋጣሚ የሚሆነው አይታወቅምና እንደዛ ከሆነ ከምሰራቸው ስራዎች እንዲሁም ድምፄን ከማሰማት እንዳያቆሙኝ ብዬ በኋላ ከመናደድ ከመጀመሪያውን ማሰቡ ጥሩ ነው በማለት ያንኛውን ቻናል ለማንቀሳቀስ ፈልጌያለሁ ማለት ነው። ስለዚህ እናንተን እምለምናችሁ ውድ ኢትዮጵያውያን በሙሉ፣ ሀገራችሁን ወዳጅ ውድ የኢትዮጵያ ልጆች፣ ቻናሌን በዚች ቪዲዮ ከስር አስቀምጥላችኋለሁ link ኡን፣ ሁላችሁም እየገባችሁ ውድ ኢትዮጵያውያኖች ብቻ በፈቃደኝነት ማለት ነው፣ ፈቃደኛ የሆነ ብቻ ቻናሌን subscribe እንድታደርጉልኝ እያልኩኝ እለምናችኋለሁ ማለት ነው። ሁላችሁም እችን ቪዲዮ የምትሰሙ በሙሉ ቻናሌን እየገባችሁ subscribe አድርጉልኝ ማለት ነው። እንዲሁም በዚሁም የምቀጥል ከሆነ ይህንኛው ቻናል ደህና ከሆነ ያንኛውን ቻናል፣ አሁን የምከፍተውን ቻናል ለሌሎች ሰዎችም እንዲሁ ጥሩ ለሚሰሩ ሀገር ወዳድ እንዲሁም ለተለያዩ ጥሩ ነገር እንሰራበታለን ብለው ለሚሉ ወደፊት ሊሰሩበትም ይችላሉ። ችግር የለብኝም። ላኪን ግን በአሁኑ ሰዓት ቢያንስ ይሄ ቻናል ሳይዘጋብኝ እንደዚህ መልእክቴን አስተላልፌ እናንተን ቤተሰብ ማድረግ እጅጉኑ chance አለኝ ማለት ነው። ከተዘጋ በኋላ ግን ምንም ማድረግ አልችልም። እንደጠፋሁኝ ቶሎ ከእናንተ ጋር contact ማድረጉ በጣም ከባድ ስለሚሆን ካሁኑ እንደዚህ እንድታደርጉልኝ ብዬ እለምናችኋለሁኝ ማለት ነው። በፈቃደኝነትና ደስተኛ ሆናችሁ ብቻ ቻናሌን ቤተሰብ እንድታደርጉኝ እለምናችኋለሁ ማለት ነው። በዛም ላይ አንዳንድ ነገሮችን በምንሰማው በሚወራው ነገር በሙሉ እንትን እያልን እየተረባበሽን ባንጨናነቅ የተወሰነ ራሳችንን ብናረጋጋ የተሻለ ነው ብዬ አስባለሁ ማለት ነው። ምክንያቱም በጣም ብዙ ወሬዎች ይወጣሉ፣ ብዙ ፕሮፓጋንዳዎች ይወጣሉ። ለምን በተለይ በተለይ በስልክ ተደውሎላችሁ ማንነቱን ያላወቃችሁትን ሰው ብዙም ስልክ እያወራ ሲደወልላችሁ ወሬ ባታወሩ የተሻለ ነው ብዬ አስባለሁ። አንድ ሰው ሲደውልላችሁኝ ማንነቱን ካላወቃችሁት መረጃ ዛሬ የታሉ የኛ እንዴት ናቸው ምን ናቸው ምናምን ብለው የሚጠይቋችሁ ሰዎች ከጀርባቸው ምን አይነት ሰዎች መሆናቸውን ሳታውቁ መረጃ ባትሰጡ ይሄ የግል ምክሬ ነው ማለት ነው። ምክንያቱም አንድ ሰው ሲደውሉልን ብሔሩን ማንነቱን ልናውቀው አንችልም። ለኢትዮጵያ ያሰበ ነው አላሰበ ማን መሆኑን ስለማናውቅ እኔ በራሴ ብዙ ነገሮች ስለደረሱብኝ ነው። ለምሳሌ ይደውሉና አንዳንድ ሰዎች እኔ ማንነታቸውን ካላወቅኩኝ ስለምንም አክባር በግል ጉዳይ በግሌ መጥቶ ለሚጠይቀኝ ሰው መረጃ አልሰጥም። ለምን ያ ሰው የሚመጣው የኛ ወታደሮች የት እንዳሉ፣ እኛ ምን አይነት ዝግጅት እንዳለን፣ የእኛን አቋም፣ የእኛን ውስጣችን ያለው ምን ምን እንዳሰብን ማወቅ የሚፈልጉ ሰዎች አሉ ከኛ ማለት ነው። ለነሱ ለማድረስ ማለት ነው። እንዲሁም ከነሱም ወገኑ ነው በቃ የሚመጡ ሰዎች አሉ። ሲቀጥል ደግሞ በቻናላችን ላይ በአማራ ስም እያደረጉ እኔ ፋኖ ነኝ ብሎ ቻናል እየከፈቱ comment የሚሰጡ እዚህ ቦታ ገብቷል እኮ ጁንታው እያሉ እርስ በራሳችን በ comment ም የእኛን ጭንቀት የሚለቁ ሰዎች አሉ። እንዲሁም በምናስተላልፈው መረጃ ላይ ራሱ እኛን ተአማኝነት እንዳንኖር የሚያደርጉ አሉ። ለምሳሌ እዚህ ቦታ ነፃ ወጥቷል ብሎ በሚባልበት ሰዓት ላ ጁንታው አለ፣ ጁንታው እንዲወረረ ነው ብለው ይላሉ። ያን የሚለው ደግሞ የኢትዮጵያ የሚወድ እንዲሁም የአማራ ልጅ ሳይሆን ባንዳዎቹም እንዲሁም ደግሞ ጁንታዎቹ በእኛ ተመሳስለው እየገቡ profile ኣቸውን በመቀየር፣ ስማቸውን በመቀየር እኛን ተመሳስለው እየሰሩ ሚስጥር እያገኙ ስለሆነ ለምንሰጣት መረጃና ለምናደርጋት ነገሮች በሙሉ ጥንቃቄ በተሞላበት እንዲሆን ሁላችሁንም ላሳውቅ እፈልጋለሁ ማለት ነው። በዚህ ሰዓት ከምታዋሩት ስራ እስከምታደርጓት ተግባር በሙሉ ሚስጥራዊ መሆን አለበት። ሚስጥራዊ መሆን አለበት። ምክንያቱም እነሱ በዚህ ሰዓት ኃይላቸውን እየጨረሱ ነው። ያላቸውን ኃይል ከኋላ እያመጡ ፊት ላይ እያሰለፉ እየተሟሟቱ አጥፍቶ ጥፋ ብለው ብዙ ነገር ሲያደርጉ ኑረዋል ማለት ነው። አሁን ላይ ግን የእኛ ወታደሮች በጣም ጥሩ ድል እያመጡ ነው። በጣም ጥሩ ነገር እያስመዘገቡ ነው። ይሄም በደረሰባቸው ሰዓት እስረኞች እስር ቤት ያሉትን የእኛን ወገን እያወጡ ከእስር ቤት እየፈቱ ግንባር እያሰለፉ መሳሪያ ሳይሰጧቸው ሳይሰለጥኑ ምንም ሳይሉ ለጥይት ማብረጃ ብቻ እያደረጉ ፊት ላይ እያደረጓቸው በጣም እየተጎዱ ነው ያሉት። ይሄን ማወቅ አለባቸው። ይሄም በመሆኑ የተነሳ ደግሞ እንዲሁም ወጣቶቹን እያሰባሰቡ ከተለያየ አካባቢዎች ላይ የነሱ ኃይል አልቋል፣ ማስገባት አሁን አይችሉም። እስከ ዛሬ ከተያዙበት ቦታ ላይ ጁንታው የነበረበት ቦታ ለምሳሌ ሰሜን ወሎ፣ ሰሜን ወሎ እንደምታውቁ በዚህ ሰዓት አሁን ጁንታው ራሱ የለም። እዛ ቦታ ላይ ጦርነት የለም። ለምን ነው የሌለው? ከዛ ቦታ አምጥቶ ደቡብ ወሎ ላይ አስገባ። ከደቡብ ወሎ ደግሞ ቦታዎችን ሲቆጣጠር ወደ ሰሜን ሸዋ ሲገቡ ወደ ሰሜን ሸዋ አመጣባቸው። ለምሳሌ ሸዋሮቢት ላይ ብንወስድ፣ ከሚሴ ላይ ብንወስድ ኮምቦልቻና ደሴ ያለውን ወታደር በሙሉ አምጥቶ ነው ግንባር ላይ አሰልፎ የነበረው ጁንታው ማለት ነው። ከዛም በኋላ ነው እንግዲህ ድልም ሳያገኝ ወታደሩን ማስጨርሶ ከዛ ቦታ እየለቀቀው ማለት ነው። እንደዛ አይነት ስለሆነ ስለዛ አሁን የእኛን ወጣቶች የእሳት ራት እያደረጋቸው የሚገኝበት ሁኔታ ነው። በዛሬው ዕለት እንደሰማሁት እንግዲህ በወረኢሉ አካባቢ ላይ በጣም ብዙ ኪሳራ ደርሶበታል ጁንታው። በጣም ወረኢሉ ላይ በጣም ብዙ ምርኮኛ የሚተማረኩት ለተደጋጋሚ ጊዜ የተማረኩትም ወረኢሉ ላይ ነው። በጣም በጣም ብዙ ትግል አድርገዋል፣ ብዙ ተማርከዋል። እንዲሁም በአፋር ክልል መቼም መቼም ሳይደነቅ የማያልፈው የአፋር ክልል ማህበረሰብ በጣም ጀግና ናቸው። ይሄም የሆነበት የአማራ ክልል ጀግንነት አጥቶ አይደለም፣ ወንድነት አጥቶ አይደለም፣ እንዲሁም የመሳሪያ እጥረት ራሱ ኑሮበት አይደለም። ግን በውስጣችን ያሉ ባንዳዎች ስላሉ እርስ በራሳችን አንዱ ወንድም ወንድሙን አሳልፎ እየሰጠ እንዲሁም ሀገሩን አሳልፎ እየሰጠ ባለበት ሁኔታ ነው እንጂ ይሄ ነገር ሊሆን የቻለው አንድ ብንሆን የአማራ እንኳን ወታደሩ አይደለም ሴት እህቶቻችን እንኳን ተዋግተው ማሸነፍ የሚችሉ ናቸው። ሙሉ ልብ አላቸው፣ ጀግና ናቸው። ገባችሁ? ግን አንድነት የለንም። ተግባባን? ልዩነቱ ይሄ ነው። አፋሮች ግን አንዱ አንዱ መንቀፍ አይችልም። ከሴት እስከ ወንድ ከህፃን እስከ አዋቂ ያሉት ሙሉ በሙሉ አንድ ናቸው። ገባችሁ? አንዱ የሚለውን አንዱ ይሰማል፣ ይናበባሉ፣ የሚፈልጉትን ነገር ማድረግ ይችላሉ። በውስጣቸው ጣልቃ የሚገባ እንዲሁም ነገሮቻቸውን የሚደባላለቅባቸው ሰው አይደሉም አፋሮች። በዛም የተነሳ በገቡባት ግንባር በሙሉ ውጤታማ ናቸው። አፋር ክልልን ነፃ በማውጣት አማራ ክልል ላይ መጥተው እስከ ሸዋሮቢት ድረስ የተለያዩ ቦታ ድል ያስመዘገበው የአፋር ክልል ጀግኖች ናቸው። ስለዚህ እንደዚህ እንደዚህ ያለውን ሁላችንም እያወቅን ወደፊትም ቢሆን ራሳችንን ጥንቃቄ እያደረግን አደራ እምላችሁ በማንኛውም ስልክ ሲደወልባችሁ ማንነቱን ለማታውቁ ሰው የኛ ኃይል የት ቦታ አለ፣ የኛ መሪያችን እንደዚህ ነው፣ እዚህ ቦታ ይሄን አድርገናል፣ እንደዚህ እናደርጋለን፣ ምንም አይነት ነገር ማውራት የለባችሁም። ለምታውቁት ሰው ለምትቀርቡት ነው እንጂ ስልክ ተደውሎላችሁ ምንም አይነት ወሬ ማውራት የለባችሁም ስለ ጦርነቱ ጉዳይ። በጣም ከባድ ናቸው። ትግሬ ማለት ምንም ልታውቁት የማትችሉ ምንም ምንም ሰይጣን ማለት ነው። ሰይጣን ሰይጣን እዚህ በቃ በአካል እንትን አይልም። እነሱ ግን በአካል የሚታዩ ውስጣቸው ግን ሰይጣን የሆኑ ሰይጣን ተምሳሌት ናቸው። ስለዚህ ይሄን ነገር ማወቅ አለብን። ከራሳችን ጥንቃቄ ካደረግን ድል የማናደርግበት ነገር የለም። የጀመረው ድላችን አሁንም ድላችን ይቀጥላል። ኢትዮጵያ ሀገራችን ትለመልማለች። ኢትዮጵያ ሀገራችን ድል ታደርጋለች። ኢትዮጵያን ይታገሏታል እንጂ አያሸንፏትም። ስለዚህ ሁላችንም ብንሆን አሁን ደሴና ኮምቦልቻ በጣም ደስ በሚል ሁኔታ እርዳታ ገብቶላቸዋል፣ ይረዳሉ። ለተራቡት ወገኖቻችን ይሄ ከደረሱላቸው እኛም ደግሞ በድምፅ በመሆንም በትግላችንም በገንዘባችንም ፋኖንም መከላከያንም እንዲሁም ወገኖቻችን ሚኒሻዎቻችንን እየረዳን ወደፊትም እንቀጥላለን። ጦርነቱ ቢያልቅም እንኳ የአማራ አንድነት ሊደራጅና ሊጠናከር ይገባዋል። ወደፊትም ደግሞ ጊዜው ጋር እያየን ማደራጀት ያለብንን መሆን ያለብንን ነገር እናደርጋለን እላለሁኝ። ሁላችንም መዋደድን፣ አንድነትን፣ ፍቅርን አላህ ይስጠን እላለሁኝ። ይሄንን በማለት እንግዲህ እንደነገርኳችሁ ቻናሌን በዚች ቪዲዮ ስር link ኡን አስቀምጥላችኋለሁኝ። ሁላችሁም እየገባችሁ ውድ ኢትዮጵያውያን በሙሉ እንዲሁም የኔ የቻናሌ ቤተሰቦች በሙሉ አዲሱን ቻናሌን ቤተሰብ አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቃችሁ፣ እዝነት አይለያችሁ። እንግዲህ የተጨነቅንበትን ሁሉ ነገር የምንረሳበት ጥሩ ድል፣ ጥሩ ታሪክ የምናስመዘግብበት፣ ከአድዋ አድዋን የበለጠ ድል የሚመዘገብበት እንዲሁ ታሪክ በዓለም አንድ ተብሎ መሪው ከትግሉ ገብቶ ድል ያደረጉበት ተብሎ በዓለም የሚመዘገብበት ድል፣ የሚያነጋግር ድል እንደሚሆንልን ተስፋ አደርጋለሁኝ። ሁላችሁንም በያላችሁበት አላህ ይጠብቅልኝ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።